እግዚአብሔር ኃላፊነት ሲሰጠው አልችልም ደካማ ነኝ ያለው ሙሴ እግዚአብሔርን ይዞ ሊሸነፍ የማይችለውን ከባድ ባላጋራ ድል አድርጓል። ዛሬ በፈርዖን አምሳል ቤተ ክርስቲያንንና ክርስቲያኖችን የሚፈታተነው ክፉ ጠላታችን ዲያብሎስ፣ አንድነታችን የሚፈታተነው ክፉ ጠላት ዲያብሎስን ድል እንዲነሱልን በጾም በጸሎት በእግዚአብሔር ቃል የተሰጡን አባቶቻችን እንደ ሙሴ ባህሩን ምድረ በዳውን አሻግረው ወደ እግዚአብሔር መንግሥት ያገቡናል። እግዚአብሔር ክብር ምስጋና ይገባል። ከሙሴ በኋላ ለነበረው ለኢያሱ አንድ ነገር ይናገራል እግዚአብሔር። ሙሴ በምድረ በዳ ሕዝቡን ይዞ ሲጓዝ እግዚአብሔርን ቃል በቃል እያነጋገረ ነው። እግዚአብሔርም ደግሞ በሙሴ ላይ ቤተሰቦቹ ባጉረመረሙበት ጊዜ እንደ ባሪያዬ እንደ ሙሴ በቤቴ የታመነ የለም አለ። በእግዚአብሔር ቤት የታመነ። ይሄ ቃል በጣም ደስ ያሰኛል። አይደለም በእግዚአብሔር ቤት፣ እኔ በአባታችን ቤት ውስጥ ልጄን አምነዋለሁ በቤቴ የታመነ ነው ቢሉኝ ታላቅ ኩራት ነው የሚሰማኝ። ሙሴ ግን በእግዚአብሔር ቤት ነው፣ በቤቴ የታመነ ነው አለ። በኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 ጀምሮ አለ። እነዚህ አባቶቻችን በእግዚአብሔር ቤት የታመኑ ናቸው። ቤቱን እናንተን መንጋዎቹን እንዲጠብቁ ኃላፊነት የተሰጣቸው፣ እናንተ በፈለጋችሁት መንገድ ሳይሆን እግዚአብሔር በወደደው መንገድ ነው ይዟቸው የሚሄድ። እንደ ሥጋ ፈቃድ ሳይሆን እንደ እግዚአብሔር መንፈስ የሚጓዙ ስለሆነ እግዚአብሔር ከሙሴ በኋላ ኢያሱን ሲተካው ኢያሱን የሙሴ ባሪያ ኢያሱ፣ እኔ ከሙሴ ጋር እንደነበርኩ ከአንተ ጋር አለሁ፣ ነገር ግን ወደ ቀኝ ወደ ግራ አትበል፣ ቀጥ ብለህ ከእኔ ጋር ሂድ። ወገኖች፣ ክርስትና በእሳት ውስጥ የምናልፍበት ታላቅ ሕይወት ነው። ብዙ ሰዎች ክርስቲያን ልንባል እንችላለን። ክርስቲያን መሆን ግን ሌላ ነው። መድኃኒታችን ኢየሱስ ክርስቶስ በሥጋ በተገለጠ ጊዜ ድውያንን እየፈወሰ፣ ለምጻሞችን እያነጻ፣ የተራቡትን እየመገበ፣ ብዙ ተአምራት እየፈጸመ በነበረበት ጊዜ ብዙዎች ተአምራቱን ብቻ በማየት ተከተሉት፣ አመኑ። ነገር ግን በሕይወታቸው ለውጥ አላመጡም። ትዝ ይላችኋል፣ በዴማስ ቤት ውሃውን ወደ ወይን ጠጅ ለወጠ፣ አደነቁ። ነገር ግን ክርስትናን ተቀብለው በክርስትና ሕይወት ውስጥ አልኖሩ። ዛሬ ቤተ ክርስቲያናችን በዓለም ዙሪያ እግዚአብሔር መንፈስ ቅዱስ እየጠበቃት ነው እንጂ የክፉ ጠላት ውጊያ እጅግ በጣም ብዙ ነው፣ የረቀቀ ነው። ቤተ ክርስቲያን የምትመራበት የራሷ የሆነ ስርዓት አለ። ለዚያ ነው ቅዱስ ጳውሎስ ዋኖቻችሁን አስቡ እነሱን ተከተሉ የሚለው። እስራኤላውያን ኢያሱ እየመራቸው በነበረበት ጊዜ ጠላት ተነሳባቸው። በምድሪቱ ወደ ከነዓን በሚጓዙበት ጊዜ ገባዖን በተባለ ቦታ ከበው ሊያጠፏቸው ፈለጉ። ኢያሱ ብቻውን አልነበረም። ኢያሱ ከእግዚአብሔር ጋር ነበረ። በዚያ ሰዓት ጠላቶቻቸው አሞራውያን እስኪያልቁ ድረስ ፀሐይ እንዳትገባ ጨረቃም እንዳትጠልቅ የአንድ ቀን ያህል ዘገየች። ጠላቶቻቸውን ሁሉ እስኪያጠፉ ድረስ እግዚአብሔር ከነሱ ጋር ሆኖ ይዋጋ ነበር። ኢያሱና ሰራዊቱ በጦር ካጠፏቸው፣ በድንጋይ ወግረው ከገደሏቸው ይልቅ ከሰማይ እየወረደ ከሰማይ እንደ ድንጋይ ሆኖ እየወረደ የገደላቸው በረዶ ይበልጥ ነበር ይላል። እግዚአብሔር ከኛ ጋር ከሆነ ሰው የሰው ጠላት አይደለም። ሰው ሰውን አይጎዳም። ሰውን የሚጠላ ሰውን የሚጎዳው ክፉ መንፈስ ነው። ይህን ክፉ መንፈስ ደግሞ ድል የምንነሳው እግዚአብሔርን ይዘን ነው። እግዚአብሔር ደግሞ በቤቱ የታመኑ አገልጋዮች ስላሉ ወደ ቀኝ ወደ ግራ ሳንል የምንሰማውን ወሬ ሁሉ ትተን አባቶቻችን እስከ መጨረሻ ልንከተል ይገባናል። ያኔ እግዚአብሔር አካሄዳችን ከእግዚአብሔር ጋር ስላደረግን እግዚአብሔር በእኛ በልጆቹ ልክ እንደነ ኖህ፣ ሄኖክ አካሄዳቸውን ከእግዚአብሔር ጋር ስላደረጉ እግዚአብሔር ደስ አለው። እግዚአብሔር በእኛ ደስ ይለዋል። ደግሞ የምንሰጠው ለእግዚአብሔር ካለ ከተሰጠን ነው ወገኖች። እግዚአብሔር ያልሰጠን ምን አለ? የፈለግነውን እግዚአብሔር ከልክሎን አያውቅም። ሰጥቶናል። እውቀቱን ሰጥቶናል፣ ሀብቱን ሰጥቶናል፣ ጸጋውን ሰጥቶናል፣ ሁሉን ነገር ሰጥቶናል። እግዚአብሔር ከሰጠን ደግሞ ለእግዚአብሔር መስጠት የግድ ነው። ነገ እናንተ እጅግ በጣም ብዙዎች ናችሁ። በአባታችሁ ጸሎት በአባቶቻችሁ በረከት ብዙዎች ናችሁ። ምናልባት የዛሬ ዓመት የዛሬ 2 ዓመት ደግሞ ቦታ ጠቧችሁ ትልቅ ቤተ ክርስቲያን የራሳችሁ ይዛችሁ አባታችሁ በእናንተ ደስ ይሰኛል። እግዚአብሔር ያን ቀን ያቅርብላችሁ። እምነት እንግዲህ ከእግዚአብሔር ጋር አንድ የምንሆንበት ታላቅ መሳሪያ ነው። እምነት ክፉ ጠላት ዲያብሎስም ያምናል ይላል ቅዱስ ያዕቆብ። ዲያብሎስ ያምናል። ማመን ብቻ አይደለም፣ ይንቀጠቀጣል። ያዕቆብ 2:19 ላይ ተመልከቱ። ነገር ግን የክፉ ጠላት የዲያብሎስ እምነት ዋጋ የለውም። መልካም ስራ ስለሌለው እምነቱ የሞተ ነው። እኛ በዚህ ንጹሕ እምነታችን ላይ መልካም ስራ መስራት ያስፈልገናል። ለመልካም ነገር መሽቀዳደም ያስፈልገናል። ወገኖቼ ያለንበት ዓለም የፈለግነውን ያህል ደስ ቢለንም የፈለግነውን ያህል ቤት ብንገነባም ብንገዛም ጊዜያዊ ነው። ለዘላለም በዚህ ዓለም አንኖርም። ሁላችንም በዚህ ምድር በዚህ ዓለም ከምናየው ቤት የበለጠ ሰማያዊ ቤት ተዘጋጅቶልናል። እግዚአብሔር ልጆቹ ከቅዱሳን መላእክት ጋር ሆነው በኅብረት የሚዘምሩበት፣ ዘወትር ደስታ የሚሰሙበት፣ ሐዘን ትካዜ የሌለበት፣ ነገ እንዲሆናለሁ ብሎ መጨነቅ የማይኖርበት፣ ብቻ እግዚአብሔርን እያመሰገኑ በደስታ የሚኖርበት ሰማያዊ ቤት ተዘጋጅቶልናል። ያን ሰማያዊ ቤት የምናገኘው በእምነታችን ላይ መልካም ስራ ስንሰራ ነው። መልካም ነገር ስናደርግ ነው። ጠላቶቻችን ስንወድ፣ ጠላቶቻችን መውደድ ያስፈልገናል። እኛን የሚጠሉን ስማችን የሚያጠፉትን የሚያሳድዱንን ልንመርቃቸው ይገባል። እግዚአብሔር እኛ ጠላቶቹ ሳል ወደደን። እኛን እግዚአብሔር የወደደን ወዳጆቹ ነን አይደለም፣ ጠላቶቹ ሳለን ወደደን ነው የሚለው ጳውሎስ። የሰው ልጅ አታርግ የተባለውን ሲያደርግ፣ እግዚአብሔርን ሲበድል፣ በጠላት እጅ ተይዞ ሲሰቃይ፣ ለ5500 ዘመን በባርነት ቀንበር ውስጥ ወድቆ በነበረበት ጊዜ እግዚአብሔር ከዚያ የባርነት ቀንበር ነፃ ወጣ። ክብር ምስጋና ለእግዚአብሔር። ብዙ አባቶቻችን በዚህ መንገድ ተጉዘዋል፣ እግዚአብሔርን አግኝተውታል። እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛም ጋር እስከ መጨረሻ ሆኖ ፍጻሜያችን እንዲያሳምረው ዘወትር ልንጸልይ ይገባናል። እንግዲህ ስለ እምነት ስንነጋገር ታላቁን አባት አብርሃምን መጥቀስ የግድ ነው። በዘፍጥረት 15 ቁጥር 6 ላይ ስታነቡት አብርሃም የእግዚአብሔርን ተስፋ አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። እኛ ሁላችን እናምናለን አይደለም? እንደ አብርሃም የእኛ እምነት እንደ አብርሃም መሆን ይገባዋል። አሁን እንደ አብርሃም አይደለም የምናምነው። በቅዱስ ወንጌል በማቴዎስ ወንጌል ምዕራፍ 8 ቁጥር 9 ላይ ወይም ከ7 ጀምሮ ስታነቡት ታላቅና ታናሽ እምነት አለ። ክርስቶስ በፍልስጤማውያን ወይም በእስራኤላውያን መካከል ተገኝቶ ቀድሞ እግዚአብሔርን በሚያውቀው ሕዝብ መካከል ሆኖ እያስተማረ ታምር እየሰራ እያዩ ሊያምኑ አልቻሉም። ሌሎቹ ግን እስራኤላውያን ይንቋቸው የነበሩት እነሱ የረገጡትን ምድር መርገጥ ይጸየፉ የነበሩ እነሱ የነኩት ዕቃ ያረክሰናል ይሉ የነበሩ እነዚያ የተናቁ ሕዝቦች የሚሰራውን ስራ አይተው አመኑ። እንደ እምነታችሁ ይሁንላችሁ ታላቅ እምነት እያለ ምስክርነት ሰጥቷል መድኃኔዓለም ክርስቶስ። የአብርሃም እምነት እንደዚሁ ነው። አብርሃም ከኡር ተነስቶ ወደ ካራን ከካራን ወደ ከነዓን ሲጓዝ እግዚአብሔር አብርሃም ውጣ፣ ከዘመዶች ተለይ፣ ከርስትህ ከባህልህ ሁሉን ነገር ትተህ ውጣ ነው። ይሄ ቃል ከባድ ነው። አሁን በመጽሐፍ ተጽፎ ስናነበው ቀላል ይመስለናል። እኛ ወደ አሜሪካ ወደ ሌሎች ሀገሮች ስንሄድ አማራጮቻችን ይዘን ነው። በዚህ ሀገር የተሻለ መኖር እንደምንችል ስለምናውቅ ነው። አይደለም እንዴ የምንመጣው? አሜሪካ መተን መማር ስለምንችል ነው። የተሻለ ደሞዝ ስለምናገኝ፣ የተሻለ ነፃነት ስለምናገኝ፣ ሁሉም ነገር ከሀገራችን የተሻለ ስለሆነ በቂ የሆነ information ስላለን ወደ አሜሪካ ለመምጣት ሁሉም ዝግጁ ነው። በሀገራችን ያለው ትንሹም ትልቁም ሁሉም እድሉም ቢያገኝ የሚቀር የለም። ሁሉም ይመጣል። ሁሉም የተሻለ መኖር ይፈልጋል። አብርሃም ግን ለእግዚአብሔር ይህን ሁሉ አላቀረበም። እንዲህ አይነት ጥያቄ እግዚአብሔርን አልጠየቀም። ሙሴ ቅድም እንዳልኳችሁ ሂድና እስራኤላውያንን ምራ ሲባል አልችልም ብሎ ተከራክሯል። አላደርገውም፣ እስራኤላውያን ወገኖችን አውቃቸዋለሁ፣ እሺ አይሉ አስቸጋሪዎች ናቸውና ተወኝ፣ በዚያ ላይ አንደበት የሌለኝ ኮልታፋ ነኝ እያለ እግዚአብሔርን ተከራክሯል። አብርሃም ግን ውጣ ሲለው ከወገንህ ከቤተሰብህ ተለይ ሲለው ያለምንም ማቅማማት ቀጥ ብሎ ሄደ ወደ ከነዓን። በከነዓን በሽታ ይኑር፣ ሞት ይኑር፣ ሰውን የሚገል አውሬ ይኑር፣ ምንም የሚያውቀው ነገር የለም። ነገር ግን አብርሃም አንድ ነገር ያውቃል፣ እግዚአብሔር እንደማይጥለው፣ እግዚአብሔርን ይዞ መሸነፍ እንደሌለ አብርሃም ያውቃል። ሁሉን ነገር ትቶ አብርሃም እንደ እግዚአብሔር ፈቃድ ተጓዘ። ተመልከቱ፣ አብርሃም በዘሩ እስራኤላዊ አይደለም። አብርሃም ኡር ከምትባል የአሁኗ ኢራቅ አገር ተነስቶ ወደ ከነዓን የተጓዘ ነው። የእስራኤላውያን ዘነፍስና የእስራኤላውያን ዘስጋ አባት የሆነ እግዚአብሔር ያከበረ እንደ እግዚአብሔር ፈቃድ የኖረ ሁሉን ነገር ከንቱ እንደሆነ ተረድቶ እድሜ ልኩን በድንኳን ቁጭ ብሎ እንግዶችን ሲቀበል የኖረ አብርሃም። ይህ አብርሃም እምነቱ ጽድቅ ሆኖ ተቆጠረለት። የአብርሃም እምነት ምግባር አለው ወገኖቼ። አብርሃም ማመን ብቻ አይደለም፣